በስንዴ ምርት የተገኘውን ስኬት በሩዝ ምርትም በመድገም ሀገራዊ የምግብ ሉዓላዊነትን ለማረጋገጥ የተሰራ መሆኑን በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ ገለጹ። በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተመራ ከፍተኛ የመንግስት የስራ ኃላፊዎች ቡድን በሶማሌ ክልል ሸበሌ ዞን ቤርአኖ ወረዳ በመስኖ ለምቶ የደረሰ የሩዝ ምርትን ጎብኝተዋል። በጉብኝቱ ላይ የተገኙት በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ በስንዴ ምርት ከሀገር ውስጥ ፍጆታ አልፈን ኤክስፖርት ማድረግ ጀምረናል ብለዋል። በግብርናው ዘርፍ የምግብ ዋስትናን ማረጋገጥ፣ የስራ እድል ፈጠራ፣ ወደ ውጭ የሚላኩ ምርቶችን የማሳደግና ተኪ ምርቶችን በሀገር ውስጥ የማምረት ግብ ተይዞ እየተሰራ መሆኑን ተናግረዋል። በዚህም በሩዝ ምርት የሀገር ውስጥ ፍላጎትን ለማሟላት የተጀመረው ስራ የተሳካ ውጤት እየተገኘበት መሆኑን ገልጸዋል። በዚህ ረገድ በሶማሌ ክልል ምርትና ምርታማነትን ለማረጋገጥ የተጀመሩ ጥረቶችን ከዳር ለማድረስ መንግስት ዘርፈ ብዙ ድጋፎችን በማድረግ ላይ ይገኛል ብለዋል። የክልሉ ሕዝብም ሰርቶ የመለወጥ ፍላጎቱን በተግባር እያሳየ መሆኑን የገለጹት አቶ አደም በክልሉ እየለማ የሚገኘው የሩዝ ምርትም የዚህ ማሳያ መሆኑን ገልጸዋል። በክልሉ ያለው የሰላም ሁኔታ ለልማት ስራዎች ምቹ እድል መፍጠሩን ጠቁመው የክልሉ ሕዝብም በልማቱ ለመለወጥ እያደረገ ያለውን ብርቱ ጥረት አድንቀዋል። በክልሉ እየለማ ያለው መሬት በእጅጉ እየጨመረ ዓመታዊ ምርቱም ከ7 ሚሊዮን ኩንታል ወደ 26.5 ሚሊዮን ኩንታል ማደጉን ጠቁመዋል። የግብርና ሚኒስትር ዶክተር ግርማ አመንቴ ኢትዮጵያ ከስንዴና ከቢራ ገብስ ቀጥሎ ከ2 ዓመት በኋላ የሩዝ ፍጆታዋን ሙሉ በሙሉ በሀገር ውስጥ ምርት ለመሸፈን አቅዳ እየሰራች መሆኑን ገልጸዋል።